የለም ድርድር።
ሰሜን ሸዋ የተለያዩ ግንባሮች እየተንቀሳቀሰ ያለ ነው እና በእነዚህ ግንባሮች የኢትዮጵያ ፌዴራል ፖሊስ፣ የሀገር መከላከያ ሰራዊት እና ሌሎች የክልል ኃይሎች እንዲሁም የአካባቢው ታጣቂዎች እና ሚሊሻዎች በጠላት ላይ ከፍተኛ የሆነ ተጋድሎ እየፈጸሙ ይገኛሉ። ግዳጁን በብቃትና በስኬት እየተወጣ ይገኛል። በዚህም በጠላት ላይ ከፍተኛ የሆነ ቁሳዊና ሰብአዊ ኪሳራ እያደረሰ ጠላት ተቆጣጥሯቸው የነበሩ ቦታዎችን ሁሉ እያስለቀቀ ያለበት ሁኔታ ነው ያለውና ሰራዊቱ በፍጹም ቁርጠኝነት በፍጹም ኢትዮጵያዊነት ጠላት እየተዋጋ ያለበት ሁኔታ ነው ያለው።
የስልጣን የበር የነጋሲ አምባዋ የድፍን አበሻ የጋራ ቤሽዋ ከሞያሌ ጠረፍ እስከ አስመራ ጫፍ
የተገኙ ውጤቶች አሉ። በዚህም በጠላት ላይ በተወሰደ እርምጃ በርካቶች ለሞት በርካቶችን ደግሞ ለቁስለኛ በርካታ ሆነዋል። ከዛም ባለፈ በርካታ የጦር መሳሪያዎች የተማረኩበት ሁኔታ አለ። የተለያዩ ድሽቃዎች፣ ብሬኖች፣ ክላሾች እና ቦምቦች የተማረኩበት ሁኔታ አለ። እንዲሁም ሌሎች ተተኳሽ ጥይቶችም ሁሉ በቁጥጥር ስር የዋሉበት እና የተማረኩበት ሁኔታ ነው ያለው። ከዛ ባለፈ የጠላት ኃይል አስርጎ ወደ መሀል ሊያስገባቸው ነበረ የስለላ ወይም ሰላዮች ሰራተኞቹ እንዲሁም አስተኳሽ ኮፒዎች በቁጥጥር ስር ውለው በሰራዊታችን እጅ የገቡበት ሁኔታ ነው ያለው።
ጥራውን አገባ በለው ናገባ በለው ሐረሪን ጥራውን አገባ በለው ናገባ በለው ሶማሌን ጥራውን አገባ
ማህበረሰቡ በጣም በሚገርም ሁኔታ በሚገርም ወኔ ከሰራዊታችን ጎን ተሰልፎ በርካታ ድጋፎችን እያደረገ ይገኛል። በዚህም በተለይ ሰራዊቱ ጋር ሆኖ የስንቅ የትጥቅ ድጋፍ ከማድረግ ከቦታ ቦታ በማንቀሳቀስ በተለይ ደግሞ ሰራዊቱ ወደ ምሽግ በሚገባበት ጊዜ ምሽግ አብሮ በመቆፈር መንገዶችን በማሳየት መንገዶችን በመምራት እንዲሁም ደግሞ ስንቅ ወደ ሰራዊቱ ወዳለባቸው ምሽጎች ተሸክሞ በማጓጓዝ መረጃዎችን በማቀበል ከሰራዊታችን ጎን የተሰለፈበት እና ደጀንነቱን ኢትዮጵያዊነቱን እያስመሰከረ ያለበት ሁኔታ ነው ያለው።
እምቢ ለአገሬ ለኢትዮጵያ በላንተ ዱላህን ቀና አድርገው፣ ቀና ቀና አድርገው።
በዚህ ግንባር የተሰለፈው የኢትዮጵያ ፌዴራል ፖሊስ ሰራዊት በከፍተኛ ወኔ ነው ግዳጁን እየፈጸመ ያለው እና አሁን ቀጣይም የተለያዩ ተልእኮዎች እየተሰጡት ነው ያለው እና ጠላት ወደፊት እየፈረጠጠ ያለበት ሁኔታ ነው ያለው። ስለዚህ ከዚህ ከአማራ ክልልም ከአፋር ክልልም በተለይ ይህ አሁን የምንገኝበት ሰሜን ሸዋ አካባቢ ወደ አፋር ማደናባሪ ቦታ የድንበር አካባቢ ስለሚገኝ ጠላት የዘረፋቸውን የተለያዩ የህብረተሰቡ እቃ የተቋማት እቃዎችን ይዞ እንዳይወጣና በህይወት ከኢትዮጵያ ማለት ከክልሎች መውጣት የለበትም በማለት እግር በእግር እየተከተለ ጠላትን እየደመሰሰና ጠላትን እያጠቃ ያለበት ሁኔታ አለ። ለቀጣይም ያው ተልእኮውን ተቀብሎ ወደፊት እየገሰገሰ ያለበት ሁኔታ አለ። ከዛ በተረፈ ሰራዊቱ በፍጹም ቁርጠኝነት በወኔ ነው አሁን ኦፕሬሽኑ ወይም ግዳጁ እየፈጸመ ያለው።
የሁሉ